ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጥር 19 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴ፣ በጦርነት የወደሙ ትምህርት ቤቶች፣ የጎንደር መሪዎች ጥሪ፣ የትግራዩ ትኩሳት፣ አብይና ፓርቲው፣ መታሰቢያውና የዘር ጭፍጨፋው፣ የአዲስ አበባ ኤርትራን ስብሰባና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች እያደረገ ያለውን ወታደራዊ እርምጃ አጠናክሮ ቀጥሏል። ንጉሥ ተክለ ሃይማኖት ብርጌድና ቀስተ ዳመና ብርጌድ በጠላት ላይ የወሰዱትን ወታደራዊ ጥቃት ተከትሎ ድል መቀዳጀታቸውን፣ አንድ ዘመናዊ ጠላት የሚጠቀምበት ተሽከርካሪ በፋኖ መማረኩም ተገለጸ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድና ቀስተ ዳመና ብርጌድ ከፍተኛ ውጊያ በማድረግ ጠላትን ሙትና ቁስለኛ ማድረጋቸውን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲ በላለሙ ዘሪሁን አስታውቆ ዘመናዊ ተሽከርካሪም ተማርኳል። ቀስተ ዳመና ብርጌድ ዛሬ ከፍተኛ ውጊያ በማድረግ ጠላትን ሙትና ቁስለኛ ሲያደርግ፣ በሌላ በኩል ሌላው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌድ የሆነው ንጉሥ ተክለ ሃይማኖት ብርጌድ ባንዳን በመቀንደሽ ሶስት ያገዛዙን ስልጣን አስጠባቂ ጦር አባላት በማስከዳትና ዘመናዊ ተሽከርካሪ በመማረክ ታሪክ መስራታቸውን አስታውቋል። የአማራ ፋኖ በጎጃም ታሪክ እየሰራ ነው በማለት ምክትል ቃል አቀባዩ ብርጌዶቹን ውሎ በተመለከተ በሰጠው አስተያየት አስፍሯል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ከሰከላ ወደ ጉንድል በተንቀሳቀሰው የአብይ አገዛዝ ስልጣን አስጠባቂ ጦር ላይ ከበባ በማድረግ ያሰበውን ሳይሳካ ወደ ኋላ መፈርጠጡን ያስታወቀ ሲሆን፣ በአካባቢው ህዝቡ ፋኖ እስኪደርስለት ድረስ ራሱን እንዲከላከል የክፍለ ጦሩ ህዝብ ግንኙነት ባወጣው መረጃ ጥሪ አቅርበዋል። ፋኖ የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጊዮን ብርጌድ ህዝብ ግንኙነት ኃላፊ እንዳስታወቀው በዛሬው ዕለት አሸባሪው አብይ አህመድ ስልጣን አስጠባቂ ሰራዊት ከሰከላ ወደ ጉንድል የተንቀሳቀሰ ሲሆን፣ በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ መብረቁ ሻለቃ ከበባ ውስጥ የገባ ቢሆንም ይህ ሰው በላ ስልጣን አስጠባቂ ጦር ከበባ ውስጥ መግባቱን ሲያውቅ እንደለመደ ወደ ሰከላ እግሬ አውጪኝ ብሎ ፈርጥጧል ሲል አስታውቋል። አሸባሪው ኃይል ከሰከላ ወደ ጉንድል ሲንቀሳቀስ ጉንድል ላይ አንለይ ብርሃኑ የተባለ ወዛደርና እምቢሲ ላይ ወረዳው ንጉሴ የተባለ ከባህር ዳር ለቅዱስ ጊዮርጊስ በዓል ከእናቱ ጋር ለመዋል የመጣ ለእናቱ የእህል መውቂያ አውድማ እየቆፈረ እያለ በአሰቃቂ ሁኔታ በግፍ ስልጣን አስጠባቂ ጦር መረሸኑን ይኸው መረጃ አስታውቋል። ይህ አሸባሪ ኃይል ሁለት ባጃጅ በዛሬው ዕለት አምቢሲ ላይ አቃጥሏል ያለው የክፍለ ጦሩ ህዝብ ግንኙነት መግለጫ አሸባሪው ኃይል ጥር 17 ቀን 2017 ቀደም ሲል የ80ና የ60 ዓመት ሁለት አዛውንቶችን ከበሳ ላይ መረሸኑን ይፋ ማድረጉን ደግሞ አስታውሷል። የሰከላ ወረዳ ህዝብ አሸባሪው ኃይል በሚንቀሳቀስባቸው ቦታዎች ሁሉ ንጹሐንን በአሰቃቂ ሁኔታ እየጨፈጨፈ ስለሆነ ፋኖ እስኪደርስላችሁ ድረስ ራሳችሁን ከአሸባሪው ኃይል በማሻሽ ህይወታችሁን እንድታድኑ ስንል እናሳስባለን በማለት ፋኖ የቻለ አድማሱ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጎን ብርጌድ ህዝብ ግንኙነት ባወጣው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ በጠላት ላይ እየወሰደ ያለውን ወታደራዊ እርምጃ አጠናክሮ መቀጠሉን አስታውቋል። የደጋ ዳሞት ብርጌድ ከሰሞኑ እንደ ድርጅት በርካታ እንቅስቃሴዎች ሲያደርግ መቆየቱን አስታውሶ ከዚህ ውስጥም ጥር 13 ቀን 2017 ዓ.ም በዳማ ማርቆስ ግንባር የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ሰራዊት የጨለማ ተርቦቹ ታዱ አንተነህ ሻለቃ አባላት በተለመደው የጀግንነት ግብራቸው ጠላትን አሳፍረው በቁመቱና በፍርሃቱ ልክ ወደ ቆፈረው ጉድጓድ መልሰውታል በማለት የተቀዳጁትን ድል አስታውሶ ከዚህ በተጨማሪ የደጋ ዳሞት ብርጌድ አንደኛ ሻለቃ አባላት በሁለተኛ ክፍለ ጦር ስር ከሚገኙ የመብረቁ ንስር ብርጌድ አባላት ጋር በቅንጅት ባደረጉት ውጊያ ዋሸራና አካባቢው መሽጎ የነበረውን የጠላት ሰራዊት እንደ ቅጠል አርግፈው የአርበኛ ዮሐንስ አለማየሁን ደም መመለሳቸውን አስታውሶ በሌላ በኩል የደጋ ዳሞት ብርጌድ ላለፉት በርካታ ወራት ሲያሰለጥን የቆያቸውን በርካታ መደበኛ የፋኖ ሰራዊት አባላት ጥር 17 ቀን 2017 ዓ.ም በደማቅ ሁኔታ ማስመረቁን ዛሬ ባወጣው መረጃ ይፋ አድርጓል። ዘመቻ ዮሐንስ በተለያዩ ግንባሮች ተጠናክሮ የቀጠለ ሲሆን ሰሞኑን መስዋዕትነት በከፈለበት ዋሸራ በጠላት ላይ በተቀናጀ ጥቃት ተወስዶ 46 የሚሆን የጠላት ኃይል መደምሰሱና በርካቶች መቁሰላቸውን ጠላት ከፍተኛ ኪሳራ ማስተናገዱን ጠቅሰን መዘገባችን አይዘነጋም።
በአማራ ክልል ከሰሜን ጦርነት ጀምሮ አሁን ድረስ በቀጠለው ጦርነት ምክንያት ጉዳት የደረሰባቸው ትምህርት ቤቶች መልሶ ለመገንባት በትንሹ 112 ቢሊዮን ብር በላይ እንደሚያስፈልግ የክልሉ ትምህርት ቢሮ አስታወቀ። የቢሮውም እቅድ ዝግጅትና ክትትል ዳይሬክተር ዘመነ አበጀ በቀደም ባለው ጦርነትና በአሁኑ ወቅት በሚገኘው ጦርነት በርካታ ትምህርት ቤቶች መጎዳታቸውን ገልጸዋል። በምሳሌም በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸውን በአገር ውስጥ ላለ የፓርቲ ሚዲያም ገልጸዋል። ቢሮው ባስጠናው ጥናት መሰረት በአጠቃላይ በክልሉ ጉዳት የደረሰባቸው ትምህርት ቤቶች ወደ አገልግሎት ለመመለስ ያስፈልጋል የተባለው 112 ቢሊዮን ብር ትምህርት ቤቶችን ከመገንባትና መጠገን በተጨማሪም ተጓዳኝ የትምህርት ስራዎችን ለማከናወን የሚል መሆኑን ኃላፊው ገልጸዋል። በሰሜኑ ጦርነትም 4000 ትምህርት ቤቶች በአማራ ክልል መውደማቸው የክልሉ ትምህርት ቢሮ ቀደም ሲል የገለጸ ሲሆን ከዚህ ውስጥም የተጠገኑ ከ10% በላይ አለመሆናቸውም ታውቋል። በአሁኑ ወቅት በክልሉ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ጦርነት በርካታ ትምህርት ቤቶች ውድመት የደረሰባቸው ሲሆን በርካታ አካባቢዎችም የመማር ማስተማር ስራም ተቋርጦባቸዋል። በዘንድሮውም የትምህርት ዘመን 40% የክልሉ ትምህርት ቤቶች ምዝገባ አለመጀመራቸውና አንድም ትምህርት ቤትም ያልተሳተፈባቸው ወይም ያልተከፈተባቸው 12 ወረዳዎች መኖራቸውን የክልሉ የትምህርት ቢሮ ኃላፊው ዶክተር ሙሉነሽ ደሴም በቅርቡ በባህር ዳር ለመገናኛ ብዙሃን ገልጸዋል። የክልሉ ትምህርት ቢሮ ኃላፊዋ ዶክተር ሙሉነሽ የ2017 ዓ.ም የትምህርት ዘመን ቅድመ ዝግጅትና አጀማመር አስመልክተው ባቀረቡት ሪፖርት በክልሉ 4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታ አለመቅረባቸውንም ገልጸዋል። ክልሉም ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስም 7,071,933 ተማሪዎችን ለመመዝገብ እቅድ የያዘ ሲሆን ከዚህ መካከል የተመዘገቡትም 2,543,128 ብቻ መሆናቸው ታውቋል። የዓለም አቀፉ የህፃናት አድን ድርጅት በእንግሊዝኛው ምህጻረ ቃል ዩኒሴፍ ባለፈው ታህሳስ ወር ባወጣው ሪፖርት ከ6000 በላይ ትምህርት ቤቶች በኢትዮጵያም ተዘግተው ያሉ ሲሆን በዚህም በተጨማሪም ከ10,000 በላይ ትምህርት ቤቶች በግጭቶችና በተፈጥሮ አደጋም ሳቢያ ጉዳት ደርሶባቸው ወድመዋል ሲል ገልጾ ይህም የመማር ማስተማር ሂደትም ሰላማዊና ተደራሽም እንዳይሆን አስተዋጽኦ ማበርከቱን ገልጿል። በኢትዮጵያም ከፍተኛ ቁጥር ያለው ህጻናት ወደ ትምህርት ገበታም ያልሄዱበትም በአማራ ክልል መሆኑን የዩኒሴፍ ሪፖርትም አስታውቋል።
የአማራ ፋኖ አንድነት በጎንደር የፋኖን እንቅስቃሴ በተመለከተ በጎንደር በተቋም ደረጃ ከ95% በላይ እንቅስቃሴዎችን ያካተተ፣ በግለሰብ ደረጃ የአማራ ፋኖ አንድነት በጎንደርን ያልተቀላቀሉ ሂደቱን ለመቀላቀል ፍላጎት ማሳየታቸውን አመራሮቹ ዛሬ በሰጡት መግለጫ ጠቅሰዋል። በቅርቡ የተመሰረተው የአማራ ፋኖ አንድነት በጎንደር ዋና ዋና መሪዎች ዛሬ በጋራ ከአባት አርበኞች ጋር መግለጫ ሰጥተዋል። የአማራ ፋኖ አንድነት በጎንደር ዋና ሰብሳቢ አርበኛ ሀብቴ ወልዴና ምክትል ሰብሳቢ አርበኛ ባየቀናው፣ የበላይ ጠባቂ አርበኞች ምክር ቤት ሰብሳቢ አርበኛ መሳፍንት ተስፉና የበላይ ጠባቂዎች አርበኞች ምክር ቤት አባል አርበኛ ሸቴ በተገኙበት በጋራ በሰጡት ጋዜጣዊ መግለጫ ላይ በጎንደር ያለውን የፋኖ እንቅስቃሴ በተመለከተ ሁለቱ ተቋማት ወደ አንድ ሲመጡ የአማራ ፋኖ በጎንደር 15 ክፍለ ጦር የአማራ ፋኖ ጎንደር ዕዝ 10 ክፍለ ጦርን አካቶ ሲሆን 9 ብርጌዶች ጭምር የተካተቱበት በአሁኑ ወቅት ያለውን የአማራ ፋኖ እንቅስቃሴን በጎንደር በበላይነት የሚያስተባብረውን ይህንን ግዙፍ ተቋም ያልተቀላቀሉ ጥቂት ግለሰቦችም ፍላጎት ማሳየታቸውና አንድነቱን እንዲቀላቀሉ በእነሱ በኩል ክፍት መሆኑን ዛሬም ገልጸዋል። የአማራ ፋኖ አንድነት በጎንደር ሰብሳቢ አርበኛ ሀብቴ ወልዴ እንደ ተቋም የአማራ ፋኖ አንድነት በጎንደርን መቀላቀላቸውን በመግለጽ ሂደቱን አብራርቷል።
አመሰግናለሁ። ሻለቃ ሀብቴ ወልዴ እባላለሁ። የአማራ ፋኖ አንድነት በጎንደር ዋና ሰብሳቢ ነኝ። እንግዲህ ምናልባት ያው የአንድነት እጅግ በጣም ሲጠበቅ ሲፈለግ የነበረ አንድነት ነው። የአማራ ሕዝብም የጎንደር ሕዝብም ሰራዊታችንም በጣም ሲፈልገውና ሲጠብቀው የነበረ አንድነት ነው። ይህንን እንግዲህ ይህን አንድነት ለመስራት ከሰራዊታችን ጥያቄ በመነሳት እጅግ በጣም ሩቅ መንገድ ተጉዘው በተለይ ኮሚቴዎቹ ከተለያየ ቦታ ከተለያየ ቀጠና፣ እንግዲህ ጎንደር ሰፊ ቀጠና ነው። ሰፊ ቀጠና ነው። ሰፊ ቀጠና ሆኖ እንኳን ያም ሳይበግራቸው የትም ቀንም ተጉዘው ተሰባስበው ቁጭ ብለው አንድ ቦታ ላይ በመሆን እንደዚሁ ከበላይ ጠባቂ ምክር ቤት አባላት ከአባቶቻችን ጋር በመሆን ቁጭ ብለው መክረው ዘክረው ነው ይሄ አንድነት የተሰራው። እና ስለዚህ ይሄ አንድነት ሲሰራ ጎንደር ከዚህ በፊት ከሁለት ነበረ። ከሁለት የነበረ ወደ አንድ አደረጃጀት ሲመጣ አሁንም የቀጠና ስፋት ወይ ደግሞ የቀጠና አያያዝ እውነት ለመናገር ምድር ላይ ያለው ህዝብ ነው የሚያውቀው። ሙሉ ቀጠናው ማለት በሚቻልበት ደረጃ በዚህ እዝ ውስጥ ወይ ደግሞ አሁን በተመሰረተው የአማራ ፋኖ አንድነት በጎንደር ውስጥ የተካተተና ሙሉ ቀጠና በአማራ ፋኖ አንድነት በጎንደር የተያዘ እንደሆነ ነው መግለጽ የሚፈልገው። ይሄ ሌላ ዝም ብሎ ማደናገሪያ ሀሳብ ካልሆነ በስተቀር ምድር ላይ ያለውን ህዝቡ እውነታውን ያውቃል። የትኛውም ቀጠና በተለይ የሁለት አደረጃጀት ወደ አንድ ሲመጣ ቀጠናው ምን ሊሆን እንደሚችል ህዝቡ ይህንን የሚያውቀው ጉዳይ ነው እና አሁንም ቢሆን ቀጠናችን የአማራ ፋኖ አንድነት በጎንደር ቀጠና የተሸፈነ መሆኑን ማረጋገጥ እወዳለሁ። አመሰግናለሁ።
የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢ አርበኛ ባየቀናው ወደ አንድ ለመምጣት ያደረጉትን እንቅስቃሴ በማብራራት የራስ ፍላጎትን ወደ ጎን በማድረግ የተጀመረውን አንድነት ለማጠናከር በግለሰብ ደረጃ ይህንን ያልተቀላቀሉ ለመቀላቀል ፍላጎት ማሳየታቸውን ጭምር ጠቅሷል።
አመሰግናለሁ። የሚዲያ ባለሙያዎች እንደምን አላችሁ? አርበኛ ባየቀናው ነኝ ከአማራ ፋኖ አንድነት በጎንደር ምክትል ሰብሳቢ ነኝ። እንግዲህ ምናልባት የሁለቱም ተቋሞች ወደ አንድ መምጣት የሚያመጣ ውጤት ከፍተኛ ውጤት የሚያመጣ መሆኑን ለማብሰር ነው። ምናልባት ቅድም በተጠየቀው ጥያቄ አርበኛ ሀብቴ በተጠየቀው ጥያቄ እኔም ምላሽ እግር መንገዱን መልሼም ለመሄድ ከወገን በተቃራኒ ከሚሄዱ ወንድሞቻችን የሚነገረውን እና የሚባለውን በ record ሰምተናል። በእውነት እጅግ በሚያሳዝን ሁኔታ አዝነናል። ይህ ማለት ለጠላት ክፍተት መሆኑንና ለጠላት ተጋላጭ መሆኑን ባለማሰብ የሚነገር አንዳንድ አሉባልታዎችና ዛቻዎች አሉ። ምክንያቱም ሁለቱ ተቋም ምናልባት ለመግለጽ ከአማራ ፋኖ በጎንደር የነበረው በክፍለ ደረጃ 15 ክፍለ ጦር 15 ክፍለ ጦር የሚያስተናግድና የሚመራ ተቋም እንደመሆኑ በጎንደር ዝም ቅድም ሲባል እንደነበረው 10 ክፍለ ጦሮች መግለጫ እንደሰጡ ከዛም ደግሞ ወደ 9 የሚሆኑ በግራ ቀኝ ብርጌዶች እንዳሉ እንግዲህ ጠቅለል ሲል ወደ 5 ክፍለ ጦር የሚመራ ነው ወደ አንድ የመጣ ማለት እችላለሁ። 9 ብርጌዶች እጥፍ ናቸው። ወደ ክፍለ ጦር ሲመጡ ደግሞ ከዛ በላይ ነው እና ይህ ተቋም ወደ አንድ ሲመጣ ከሰሜኑ እስከ ደቡቡ፣ ከምዕራቡ እስከ ምስራቁ ሁሉንም ያማከለ እንደመሆኑ ማንኛውም ሰው ያውቃል። ይህ ተቋም ወደ አንድ መጣ ማለት ጠላትን የሚያስመደምድ፣ ጠላትን አይቀጡ ቅጣት የሚቀጣ፣ ለጠላት ራስ ምታት የሆነ ተቋም የተመሰረተ መሆኑን ለማረጋገጥ እወዳለሁ። ስለዚህ ምናልባት ወገኖቻችንና ወንድሞቻችን የሚናገሩት ፕሮፓጋንዳ 95% በእኛ ነው እያሉ የሚናገሩ መሆናቸውን በቅርብ መረጃው ደርሶናል። እኛ ደግሞ 95% ሳይሆን 100% ወደ አንድ የመጣ መሆኑን ለማረጋገጥ እወዳለሁ። ይህ ማለት ምናልባት በግለሰብ ደረጃ ከአንድነቱ ያፈነገጡ መሆናቸው እንጂ በተቋም ደረጃ እንኳን በክፍለ ጦር ደረጃ በብርጌድም በክፍለ ጦርም ከአንድነቱ ውጭ አንሆንም የሚል አሁንም መግለጫ ለመስጠት ዝግጁ የሆኑ ሰዎች እንዳሉ ይህን ለማረጋገጥ እፈልጋለሁ።
ለ2 ዓመታት ከተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት ያላገገመችው የትግራይ ክልል በአሁኑ ወቅትም የህወሓት ሁለት ቡድኖች ባካሄዱትም ወይም በገጠማቸው ተቃርኖ የተነሳም የአቶ ጌታቸው ረዳን አስተዳደርና የዶክተር ደብረጽዮንን ገብረ ሚካኤልን ቡድን የሚደግፉ ሰልፎችም እየተካሄዱ መሆናቸው ተሰማ። በውቅሮም በነበረም ሰልፍ ላይ በተነሳ ግጭትም ቁጥራቸው ለጊዜው በውል ያልታወቀም ወጣቶች መጎዳታቸውም ተሰምቷል። በሁለት ጎራ የተካፈለው ድጋፍና የተቃውሞ ሰልፍም ለትግራይ ነዋሪዎችም ሌላ ስጋት መፍጠሩም እየተገለጸ ይገኛል። በትግራይ የተለያዩ ከተሞች የትግራይ ኃይሎችም ውሳኔ የሚቃወሙና የሚደግፉ የተባሉ ሰልፎች በመካሄድ ላይ ሲሆኑ በትላንትናው ዕለትናም ዛሬ በመቀለ ሁለት የተለያዩ ሰልፎች የተካሄዱ ሲሆን ሰልፎቹም የህወሓት ቡድኖችንና የአስተዳደር አካላትን የሚያስተባብሯቸው መሆናቸውም ታውቋል። የትግራይ ክልል ኃይሎች አመራሮች ባለፈው ሐሙስ በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍም አቶ ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደርን እንዲረከብ መግለጫ ማውጣታቸው ይታወሳል። በትግራይ ከፍተኛ የፖለቲካዊ ውጥረት የሰፈነም ሲሆን በሺዎች የሚቆጠሩ ሰዎችም የሚሳተፉባቸው የጦር መኮንኖች ውሳኔ የሚቃወሙና የሚደግፉ ሰልፎች ባልተለመደ ሁናቴ በተለያዩ ከተሞችም እየተስተዋሉ ተገኝተዋል። በትላንትና እሁድ በዶክተር ደብረጽዮን የሚመራ የህወሓት ክንፍም አስተባበረው የተባለ እና የትግራይ ኃይሎች አዛዦችን ውሳኔ የሚደግፍ ሰልፍም በዋና ከተማዋ መቀለ የተካሄደም ሲሆን ዛሬ ሰኞ ደግሞ በተመሳሳይ በመቀለ የአስተዳደር አካላትና በአቶ ጌታቸው የሚመራውን የህወሓትም ክንፍም ያስተባበሩ የተባሉ የወታደራዊ መኮንኖች ውሳኔም ያወገዘም ተቃውሞ ሰልፍም መቀለ ከተማ አስተናግዳለች። እነዚህ ሰልፎችም እየተካሄዱ ያሉትም የትግራይ ሰላምና ጸጥታ ቢሮ እንዲሁም የክልሉ ፖሊስ ኮሚሽን ሰልፍም ማለትም የድጋፍና የተቃውሞ ሰልፍም ማካሄድ አይፈቀድም ካለ በኋላ መሆኑ ሁኔታዎችን ወደ ስጋትና ወደ ውጥረትም ከቷቸዋል። በሺዎች የሚቆጠሩ ተሳታፊዎች የተገኙበት በትናንትናው የመቀለ ሰልፍም የትግራይ ሰራዊት አመራሮችም ያስተላለፉትን ውሳኔ እንደግፋለን፣ የትግራይ ጊዜያዊ አስተዳደር ማለትም አቶ ጌታቸው ረዳ የሚመሩትን አስተዳደር ማስተካከያ ይደረግበትም፣ ሰራዊት ለማፍረስ እየተደረገ ያለውን አሻጥር አንቀበልም፣ የህወሓት ህጋዊ ሰውነት በአፋጣኝ ይመለስ የሚሉና ሌሎች መፈክሮችም ተስተጋብተውበታል። በሌላ በኩል ዛሬ በመቀሌ ሮማናት አደባባይ በተደረገው ሰላማዊ ሰልፍም የትግራይ ሰራዊት አመራሮችም ያስተላለፉትን ውሳኔ ቅቡልነት ወይም ተቀባይነት የለውም፣ የትግራይ ኃይሎች የህዝብ ከለላ እንጂ የአንድ ቡድን መጠቀሚያ አይደሉም፣ የትግራይ ጊዜያዊ አስተዳደርን እንደግፋለን፣ ምርጫችን ሰላምና ሰላም ነው የሚሉና ሌሎች መፈክሮችም ተስተውለዋል። በሌላ ተመሳሳይ ዜና በትላንትናው ዕለት በውቅሮ ከተማ በነበረ አንድ ሰልፍ ላይ በተነሳም ግጭትም ቁጥራቸው ለጊዜው በውል ያልታወቀ ወጣቶች ላይ ጉዳት መድረሱም፣ ሶስት ሰልፈኞች ደግሞ በፖሊስ መታሰራቸው ተሰምቷል።
የአማራ ፋኖ በወሎ ቤተ አማራ ቀንደኛ አስተኳሽ የተባለ ባንዳ ላይ እርምጃ መወሰዱና አንድ ሌላ የፖለቲካ አመራር ባንዳ በቁጥጥር ስር መዋሉን ጭምር አስታውቆ ዛሬ መግለጫ ወጣ። የአማራ ፋኖ በወሎ ቤተ አማራ ዛሬ ጥር 19 ቀን 2017 ዓ.ም ባወጣው መግለጫ በወሎ ቤተ አማራ ቀንደኛ አስተኳሽ በቴዎድሮስ ብርጌድ እስከ ወዲያኛው ተሸኝቷል በማለት በደቡብ ወሎ ዞን መቅደላ ወረዳ ውስጥ የ027 ቀበሌ ሊቀመንበር የሆነው አቶ ዳውድ ሞዬ የተባለ ቀንደኛ አስተኳሽና ባንዳ በዛሬው ዕለት ጥር 19 ቀን 2017 ዓ.ም እስከ ወዲያኛው መሸኘቱን የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ቴዎድሮስ ብርጌድ ማስታወቁን ገልጿል። በአማራ ሕዝብ ላይ ጦርነት የከፈተውና ንጹሐንን እየጨፈጨፈ የሚገኘው ራሱን መከላከያ ብሎ የሚጠራው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ባንዳ ሚሊሻ፣ ፖሊስና አድማ ብተናን እየመራ ወደ ቴዎድሮስ ብርጌድ ፋኖች የጦር ሰፈር ያስጠጋ የነበረውና በተደጋጋሚ ጥቃት እንዲሰነዘር በማድረጉ የተነሳ በጥብቅ ሲፈለግ የነበረው ይህ ባንዳ በዛሬው ዕለት ጥር 19 ቀን 2017 ዓ.ም በልዩ ኦፕሬሽን ስፔሻሊስቶቹ የመቅደላ ጀግኖች ጥይት ተመቶ እስከ ወዲያኛው መሸኘቱን ይኸው መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ የምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር በበኩሉ በአገዛዙ የፖለቲካ አመራር ላይ ድል ተቀዳጅቻለሁ ሲል አስታውቋል። በኢንጂነር ናትናኤል አክሊሉ ቢተወደድ የሚመራው ዳግም ክተት ወረኢሉ ክፍለ ጦር ጠላትን በተለያየ ስትራቴጂ በፖለቲካ አመራሩ ካድሬና በዙፋን ጠባቂው ጥምር ጦር ላይ እርምጃውን አጠናክሮ መቀጠሉን አስታውቆ 70 ለ52 ብርጌድ ሳተናው ሻለቃ በለገሂዳ ወረዳ መሃል ከተማ በመግባት በአገዛዙ ዙፋን ጠባቂ ጥምር ጦር ላይ እርምጃ በመውሰድ በርካታ ያገዛዙ ሰራዊትን መደምሰሱን አስታውቋል። ያገዛዙ ጥምር ጦር ከለገሂዳ ወረዳ ወጥቶ ፋኖን አጸዳለሁ ብሎ ወደ ሽክፍ ከተማ እየመጣበት ባለበት ሰዓት ንስር ሻለቃ ባታ ይዛ ብትጠብቀውም ወደ ሽክፍ ሳይገባ ወደ ኋላ ሲፈረጥጥ ሳተናው ሻለቃ ለቆት ወደ መጣው ወይናምባ የወረዳው ከተማ በመግባት ያገዛዙ ጥምር ጦር ላይ እርምጃ መውሰዱን አስታውቋል። በዚህም ሆዳም ካድሬ ሚኒ ካቢኔ አባል እንደተወገደ መረጃ ለክፍለ ጦሩ መረጃ ክፍል የደረሰ ሲሆን ማንነቱን አጣርተን ይፋ እናደርጋለን ሲል ይኸው መግለጫ አስታውቋል። በሌላ ዜና የወረኢሉ ከተማ ምክትል ከንቲባ ከተሾመ በአራት ቀኑ በኦፕሬሽን መያዙን የክፍለ ጦሩ ህዝብ ግንኙነት መምሪያ ኃላፊ መምህር አለባቸው ቀስቅሴ መግለጹን የአማራ ፋኖ በወሎ ቤተ አማራ ዛሬ ባወጣው በዚሁ መግለጫ ጠቅሷል። እርገጤ ኪዳኔ የተባለው ከአንድ ዓመት በፊት የወረኢሉ ዋና ከንቲባ በመሆን ያገለገለ ከዚያም በኢንቨስትመንት ቢሮ ቡድን መሪና የማኔጅመንት አባል አማራን ባገዛዙ ጥምር ጦር ሲያስገድል፣ ሲያዘርፍ፣ ህዝብ ሲዘርፍ ቆይቶ ድጋሚ ከተያዘ 4 ቀን በፊት ለሹመት ሲጠየቅ ሌላው አልፈልግም የወደቀ አገዛዝ ሲል እሱ የተቀበለ ፋኖ ምንም አያመጣም ያለ የአማራ ባንዳ ሲሆን በታየ ተሰማ ሻለቃ ኦፕሬሽን በቁጥጥር ስር መዋሉን ይኸው መግለጫ አስታውቋል። ቀንደኛው ባንዳ ሲያዝ የስራ ላፕቶፕና የእጅ ስልክ የተያዘ ሲሆን በርካታ ሰነዶች መገኘታቸውንም እጅግ በጣም የሚያሳዝነው ከተገኙት ሰነዶች ውስጥ አንዱ የ666 እምነት የብልጽግና አመራር የሚመዘገቡበት ፎርም፣ ይህንን በቴሌግራም የሚላላኩበት የኢትዮጵያ እሴት፣ ወግ፣ ባህል፣ እምነት የማያውቀው ሰይጣናዊው አብይ በሚሰጣቸው አቅጣጫ ሲሆን ቡድናቸው ስውር አጀንዳ ከፈጣሪ ኢትዮጵያና ሕዝቦቿን አለያይተው ከሆነብን በላይ የሚሆንብን እንደሚብስ ተገንዝበናል በማለት ከካድሬው የተገኘውን መረጃ በተመለከተ በሰጡት ማብራሪያ ጠቅሰዋል። ከካድሬው አንደበት የሰራው ግፍ በቀረጻ የምናደርስ ይሆናል ሲል የክፍለ ጦሩ ህዝብ ግንኙነት መምሪያ ኃላፊ ፋኖ መምህር አለባቸው ቀስቅሴ መግለጹን ይኸው መግለጫ አስታውሷል። የአብይ አህመድ የግል ንብረት ሆኗል የተባለው ገዢው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤን አደርጋለሁ አለ። የፓርቲውን ጉባኤ በተመለከተ ለማብራሪያ የተጠሩ ጋዜጠኞች ጥያቄ አትጠይቁም መባላቸው ታውቋል። በመጀመሪያው ጉባኤ ራሱን አስመራጭና ተመራጭ የሆነው አብይ አህመድ ሙሉ ለሙሉ በፓርቲ ውስጥ ይቃወሙኛል የሚላቸውን በሙሉ በማጥራቱ የተሻለ ድራማ ይታይበታል ተብሎ እንደሚጠበቅ ታውቋል። ሹምሽር ይደረጋል ተብለዋል። ከመጪው አርብ ጀምሮ ለ3 ተከታታይ ቀናት የአብይ አህመድ የግል ንብረት ነው የሚባለው ገዢው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን እንደሚያደርግ ዛሬ በፓርቲው ከፍተኛ አመራር ዛሬ በፓርቲው ምክትል ፕሬዚዳንት አደም ፋራህ በኩል በተሰጠ መግለጫ ተጠቅሷል። መግለጫውን ለመሳተፍ የተገኙ ጋዜጠኞች ጥያቄ መጠየቅ አትችሉም፣ የተናገርነውን ብቻ ሰምታችሁ ሂዱ በማለት ምላሽ እንደተሰጣቸው ታውቋል። አብይ አህመድ የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤ በተባለው ራሱ አስመራጭና ተመራጭ የሆነበት ድራማና በወቅቱ ይቃወሙኛል ያላቸውና ብልጽግና ፓርቲ አንድ ሰው መጠቀሚያ ሆኗል፣ ሕግና ስርዓት አይከበርም፣ ሙስና በፓርቲ ውስጥ ተስፋፍቷል በማለት ለምርጫ ቦርድ አቤት ያሉት የቀድሞ የአማራ ብልጽግና ፓርቲ ከፍተኛ አመራርና ጸረ ሙስና ኮሚሽን ኮሚሽነር ጸጋ አራጌን ጨምሮ የውጭ ጉዳይ ሚኒስትርና የዚሁ ፓርቲ ከፍተኛ አመራር የቀድሞ የአማራ ክልል ፕሬዚዳንት የነበሩት አቶ ገዱ አንዳርጋቸው፣ በአሁኑ ወቅት በፖለቲካ እስረኝነት የሚገኙ የምክር ቤት አባልና የፓርቲው ከፍተኛ አመራር የነበሩት አቶ ዮሐንስ ቧያለውን ጨምሮ አብይ አህመድ በተቆጣጠረው ጉባኤ ከስልጣን እንዲሰናበቱ በማድረግ ፓርቲውን ብቻውን ቁጥጥር ያለበት ማድረጉ ሲወቀስ የቆየ ሲሆን የዘንድሮ ጉባኤ የተሻለ ድራማ የሚታይበት ይሆናል የሚል አስተያየት ተከትሎ መቅረብ ጀምረዋል። የቀድሞ የምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ አብይ አህመድ ራሱን አስመራጭና ተመራጭ በሆነበት የገዢው ብልጽግና ፓርቲ ህገወጥ ጉባኤን በህጋዊነት በማጽደቅ ብልጽግና ፓርቲ በምርጫ ውስጥ የዜጎችን ድምጽ በማጭበርበር ስልጣኑን እንዲያስቀጥል ረድተዋል በሚል ወቀሳ ሲቀርብ የነበረ ሲሆን ምርጫ ቦርድ አብይ አህመድ የሰራውን ህገወጥ ተግባር በማስጠንቀቂያ አልፈናል ማለቱ በጊዜው ወቀሳ ሲያስከትል እንደነበር አይዘነጋም። ገዢው ብልጽግና ፓርቲ ፕሬዝዳንቱን፣ ምክትል ፕሬዝዳንትን ጨምሮ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ ያካሂዳል የተባለ ሲሆን የአብይ አህመድን ጉዳይ ለመፈጸም የተቋቋመው ገዢው ብልጽግና ፓርቲ እንደ ፓርቲ ራሱን ችሎ የማይንቀሳቀስ፣ አብይ አህመድ ከፈለገ ውጪ የማይሰራ፣ ማዕከላዊ ኮሚቴም ሆነ ስራ አስፈጻሚ የሚባለው የአብይ አህመድን ፍላጎት ብቻ ለማሳካት የቆሙ በመሆናቸው አገሪቱን ከሱ ጋር ይዞ ገደል ለመግባት የቆረጠ አመራር ነው በሚል በተደጋጋሚ ወቀሳ ሲቀርብበት ቆይተዋል። አንደኛ ጠቅላላ ጉባኤውን በመጋቢት 2014 ዓ.ም ያካሄደው ገዢው ብልጽግና ፓርቲ የሀገሪቱን ተጨባጭ ችግር የማይረዳ፣ የአብይ አህመድ ዘረኛ አጀንዳን ለማስፈጸም ቆርጦ የተነሳና በፓርቲ ውስጥ የተዋቀሩት እኩል ሆነዋል የተባሉት የተለያዩ ብሔር እንወክላለን የሚሉት የፓርቲ አባላትም የዚሁ ቡድን ፍላጎት አራማጅ መሆናቸው በተደጋጋሚ በወቀሳ ሲነሳ ቆይተዋል። ከቃል እስከ ባህል በሚል በመሪ ቃል ይካሄዳል የተባለው ሁለተኛ ድርጅታዊ ጉባኤ ፓርቲው በቀጣዮቹ ዓመታት አሳካቸዋለሁ ያለውን እቅዶቹን ይፋ ያደርጋል ተብሎ ታስቧል። አብይ አህመድ ስልጣን ላይ ከመውጣቱ በፊት በህወሓት የበላይነት ይመራ የነበረው ገዢው ኢህአዴግ ፓርቲ ከህዝቡ የሚነሱ ተቃውሞዎች የፈጠሩበትን ጫና ተከትሎ ከውስጥና ከውጭ ያለው ትግል እየበረታ መምጣቱን ምክንያት በማድረግ ለ17 ቀናት የኢህአዴግ ስራ አስፈጻሚ ኮሚቴ ራሱን ገምግሞ አብይ አህመድ ወደ ስልጣን ላይ ወጣ ቢሆንም የገባውን ቃል በመካድ ሀገሪቱን በእርስ በርስ ጦርነት እያመሰ እዚህ በዘለቀበት ወቅት ፓርቲው እንደ ፓርቲ መንቀሳቀስ አለመቻሉ፣ እንደ ኢህአዴግ ራሱን የሚያርምበት መድረክ እንኳን ባለመኖሩ ከአብይ አህመድ ጋር ተያይዞ ገደል ለመግባት የቆረጠ ገዢ ፓርቲ መሆኑ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን አብይ ማለት ብልጽግና፣ ብልጽግና ማለት አብይ ነው በሚል በተደጋጋሚ ሲጠቀስ መቆየቱ አይዘነጋም።
አብይ ፕሬዝዳንት እንዲሆን እጩ የቀረበውን ሰከንድ የሚያደርግ ሰው ካለ፣ የእሳቸውን ሀሳብ የሚደግፍ ማለት ነው። በእንደዚህ አይደለም፣ በመናገር ነው። እሺ ጥሩ፣ ሰከንድ የሚያደርግ በርካታ ሰው ስላወጣ ይቅርና አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው። ጸጥታ ጸጥታ። ይሄ ብዙ ሰዎች የሚታዘቡት ምርጫ ነው። ዴሞክራሲያዊ መሆን አለበት። እንደዚህ አይነት ሀሳብ ያለው ሰው ካለ ለማድመጥ ዝግጁ መሆን ያስፈልጋል።
የአሜሪካው ካሊፎርኒያ ግዛት ከፌዴራል መንግስቱም ጫና ለመላቀቅም ያስችለኛል ያለውን የመገንጠል እቅድን ለማሳካት የድጋፍ ፊርማ እንዲያሰባስብም ፍቃድም አገኘም። በዚህ ዘመን የእንገንጠል ጥያቄን ስታነሳም ሰዎችም እብደት ነው ይሉሃል ያሉትም የካሊፎርኒያ ግዛት ከፌዴራል መንግስቱ ቁጥጥር ነጻም ትወጣለች ወይም ካሊፎርኒያ exit የሚል አቋም መሪ የሆኑት ማርከስ ኤቫንስ ለእንግሊዙ ዘ ኢንዲፐንደንት ጋዜጣ በትላንትናው ዕለት በሰጡት አስተያየት ከአላስካና ከቴክሳስ ቀጥሎ በቆዳ ስፋቱ ሶስተኛ ደረጃ የሚገኘው የካሊፎርኒያ ግዛት ከ3 ዓመት በኋላ እንደ ፈረንጆቹ አቆጣጠር በ2028 ከፌዴራል መንግስቱ ጋር ለመዝለቅ ወይም ለመገንጠል የሚያስችለውን በህዝበ ውሳኔ ለማካሄድ በትንሹ 546,651 የተመዘገቡ መራጮችን ይሁንታ ማግኘትም ይጠበቀዋል የሚል ይሁንታ ማግኘቱን ማርከስም ተናግረዋል። ከላይ የተጠቀሰውን የፊርማ ማሰባሰብ መጠይቅ 38.97 ሚሊዮን ህዝብ ካላት ግዛት ውስጥ ለሀገረ ገዢው የዛሬ 3 ዓመት ድምፅ ከሰጡት መራጮች መካከል 5% ያህል መሆኑም ታውቋል። የካሊፎርኒያ ግዛት ዋና ጸሐፊ Secretary State ም ሼርሊን ዌበር ባለፈው ሐሙስ ይፋ እንዳደረጉት ካሊፎርኒያ ከፌዴራል መንግስቱ ጋር ትቀጥል ወይስ ትገንጠል የሚለውን ጥያቄ በምርጫ ሳጥን ፎርም ውስጥ እንደ ፈረንጆቹ አቆጣጠር በ2028 ከ3 ዓመት በኋላ ለማካተት ከላይ የተጠቀሰው የመራጮች ፊርማ ያስፈልጋልም ብለዋል። ይህንን የካሊፎርኒያ ትገንጠል በዋነኛነትም የሚያቀነቅኑት ጸረ ዶናልድ ትራምፕ አቋም እንዳላቸው የሚናገሩት ማርከስ ኤቫንስ እስከ መጪው ሐምሌ ወይም የፈረንጆቹ July 22 2025 ኤሮፓ አቆጣጠር ድረስ የተሰባሰበውን የድጋፍ ፊርማ ለየቀበሌዎቹ የምርጫ ባለስልጣናት ማስረከብም ይጠበቅባቸዋልም ተብሏል። ካሊፎርኒያ ከፌዴራል መንግስቱ ጫና ነጻ እንድትሆን እንታገላለን ያሉት ማርከስ ይህ ማለትም ካሊፎርኒያን የራሳቸውን እድል በራሳቸው የመወሰን መብታቸው እንዲጠበቅ በመረጡት አስተዳደር እንዲተዳደሩ እንሻለን። በካሊፎርኒያ ነዋሪዎችም ያልተመረጡ የዋሽንግተን ዲሲ ፖለቲከኞች የሚወስኑ ህጎችን ተፈጻሚነት አይኖራቸውም በማለትም በድህረ ገጻቸው ላይ አስፍረዋል። የካሊፎርኒያ ግዛት አስተዳደር መነሻውም መዳረሻውም ካሊፎርኒያ ግዛት ውስጥ ነው። ከግብር ከፋዩ ኪስም የሚወጣው ገንዘብም ካሊፎርኒያ ውስጥም ተግባራዊ ይሆናል ያሉትም ማርከስም በመግለጫቸው በእኛ የህይወት ዘመን ለመጀመሪያ ጊዜ የካሊፎርኒያ ነዋሪዎች መዳረሻቸውን እንወስናለን ብለዋል። ካለፈው 15 ዓመት ጀምሮ ይህንን ሐሳብ በማቀንቀን ላይ የሚገኙት ማርከስ ፕሬዚዳንት ዶናልድ ትራምፕን አልወዳቸውም፣ እኔ ደሜ ሜክሲካዊ ነው። በመሆኑም ትራምፕ በቴሌቪዥን መስኮትም ሁሉም ሜክሲካውያን ደፋሪዎች ናቸው ማለታቸው ጥላቻዬን አግዝፎታልም ብለዋል። እንደ ዓለም አቀፉ የገንዘብ ተቋም IMF የካሊፎርኒያ ግዛት በዓለማችን ላይ በኢኮኖሚም ከበለጸጉ አምስተኛዋ መሆኗም ይጠቀሳል።
የዘር ጭፍጨፋ እየተፈጸመ ባለባት ኢትዮጵያ አይሁዶች በጅምላ የተጨፈጨፉበት የሆሎኮስት መታሰቢያ ዛሬ በአዲስ አበባ ተከበረ። 6 ሚሊዮን አይሁዳውያን በናዚ ጀርመን በጅምላ የተገደሉበት የሆሎኮስት እልቂት በተደጋጋሚ በአማራ ብሔር ተወላጆች ላይ የዘር ጭፍጨፋ እየተፈጸመ ባለባት ኢትዮጵያ በአዲስ አበባ ከተማ ዛሬ የተከበረ ሲሆን በስነ ስርዓቱ ላይ የጅምላ ግድያ በፍጹም እንዳይደገምና ጸረ ሴማዊ እንቅስቃሴዎች እንዲቀጩ የትብብር ድምጾች መነሳታቸውን በስነ ስርዓቱ የኦሽዊትዝ ማሰቃያ ጣቢያ ከናዚ ቁጥጥር ነጻ የሆነበት 80ኛ ዓመት ታስቧል። በአዶልፍ ይመራ የነበረው የናዚ ጀርመን መንግስት በ6 ሚሊዮን አይሁዳውያኖች ላይ የፈጸመው የጅምላ ጭፍጨፋ የሆሎኮስት እልቂት መታሰቢያ ቀን ተብሎ ለወደፊት እንዳይደገምና መማሪያ ይሆን ዘንድ በተባበሩት መንግስታት ተመዝግበው እንደ አውሮፓ አቆጣጠር በዛሬው ዕለት ጥር 27 ቀን በዓለም አቀፍ ደረጃ በየዓመቱ የሚታሰብ ሲሆን ዛሬ የመታሰቢያ በአዲስ አበባ ውስጥ በሚገኘው የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ግቢ ውስጥ ሲታሰብ የዓለም አቀፍ ማህበረሰብ ተወካዮች መታደማቸውን DW ዘግበዋል። ታሪካዊ ፎቶዎችም ለእይታ ቀርበው መልእክቶች የተላለፉ ሲሆን የሰው ልጆች ዘረኝነትና ጭፍን ጥላቻዎች፣ አለመቻቻሎች ስለሚያስከትሏቸው የከፉ አደጋዎች ማስጠንቀቂያ እንዲሆን ማድረግም እልቂቱ በየዓመቱ እንዲታሰብ የተደረገበት ዓላማ መሆኑ ተጠቅሷል። ኢትዮጵያ ውስጥ ተወልደው ያደጉና አማርኛ ተናጋሪ ጭምር የሆኑት በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ የናዚ ጭፍጨፋ የተጠራቀመ ጥላቻ ውጤት መሆኑን በዚሁ ወቅት አስታውሰዋል። ይህ ሁኔታ የመጣው ከብዙ ጊዜ የጥላቻ አነጋገርና የጥላቻ ሁኔታዎች ስለነበሩ ነው ያሉት አምባሳደሩ እንደ አውሮፓ አቆጣጠር በ1945 ዓ.ም ማብቂያ የአውሮፓን የፖለቲካ ስሪት ለውጦ የተጠናቀቀው ሁለተኛው የዓለም ጦርነት ናዚ ጀርመን ከ6 ሚሊዮን የሚበልጡ አይሁዳዎችን፣ ጂፕሲዎችን፣ የአካል ጉዳተኞችን፣ የጦር ምርኮኞችና ሌሎችንም ለአሰቃቂ እልቂት መዳረጉን አስታውሰው በዛሬው የመታሰቢያ ስነ ስርዓት ላይ መልእክት ያስተላለፉት በኢትዮጵያ የጀርመን አምባሳደር ያንስ ሃንፌት በበኩላቸው ጀርመን ለዚህ ጥፋት ኃላፊነት መወጣቷን ትቀጥላለች ሲሉ አስታውቀዋል። ዓለም አቀፍ የሆሎኮስት መታሰቢያ ይህ መታወሻ ለጀርመኖች መሰረታዊና የህሊና ኃላፊነት ነው የተባለ ሲሆን ምክንያቱም የተከሰተውን ድርጊት መርሳት አንፈልግም፣ የለብንም፣ ወደፊትም አንረሳም፣ ታሪካዊ የሆሎኮስት ኃላፊነታችንን እንወጣለን በማለት ጠቅሰዋል። ኦሽዊትዝ 1 ሚሊዮን ያህል አይሁዶች የተገደሉበት አስከፊ የማሰቃያና የማጎሪያ ማዕከል ሲሆን ስፍራውን ከዓመታት በፊት መጎብኘታቸውን የሚገልጹት በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ ማስታወሻው መማሪያነቱ ጎልቶ የሚታይበት መሆኑን ጠቅሰው በወቅቱ መሀል አውሮፓ ውስጥ ይህ ሁሉ ግፍ ሲፈጸም ዓለም ዝም ብሎ ያይ ነበር ሲሉም መሰል ግዙፍ ጥፋቶች በሰው ልጅ ላይ እንዳይደገሙ ማድረግ ታሪካዊ ኃላፊነት መሆኑን አመልክተዋል። በዚህ ሆሎኮስት መታሰቢያ ስነ ስርዓት ላይ የተባበሩት መንግስታት ዋና ጸሐፊና የኢትዮጵያ ውጭ ጉዳይ ሚኒስቴር በተወካዮቻቸው በኩል የድርጊቱን አስከፊነት ገልጸው እንዳይደገም ዓለም እንዲተባበር መልእክት ማስተላለፋቸውን የጠቀሰው ዘገባ በኢትዮጵያ የጀርመን አምባሳደር ጸረ ሴማዊ የጥላቻ እንቅስቃሴ አሁንም መኖሩን ጠቅሰው ጀርመን ያንን በብርቱ እንደምትታገል አረጋግጠዋል። በጀርመን የጸረ ሴማዊነትና የጥላቻ እንቅስቃሴዎች እየተፋለምን እንገኛለን ያሉት አምባሳደሩ ከቀኝም ይሁን ከግራ የፖለቲካ አቋም አራማጆች ከፖለቲካዊም ይሁን ከሃይማኖት ፍላጎቶች መነሻ የሚመጣን ጸረ በፍጹም አንቀበልም። በጀርመን፣ በመላው ዓለም እንዲሁም በእስራኤል ውስጥ ሃይማኖታዊና ባህላዊ መሰረታችሁን ጠብቃችሁ ያለምንም ፍርሃት መኖር እንድትችሉ አይሁዳውያን ምርጫው የእናንተ ነው። ይህን ማስከበር የኛ ግዴታችን ሆኖ ይቀጥላል ማለታቸውን DW በዚሁ ሰፋ አድርጎ ባቀረበው ዘገባ ጠቅሷል። ይህ የሆሎኮስት እልቂት በጀርመን በየትምህርት ቤቱ በታሪክ ትምህርትነት ሲሰጥ ከ5 አስርት ዓመታት በላይ ማለፋቸውንም ዘገባው አስታውሷል። የተባበሩት መንግስታት ድርጅት በአይሁዳውያን ላይ የተጨፈጨፈውን መታሰቢያ ማድረጉን ተከትሎ ከዚህ ቀደም በተደጋጋሚ በአማራ ብሔር ተወላጆች ላይ ያነጣጠሩ የዘር ጭፍጨፋዎች መፈጸማቸውን እውቅና እንዲሰጥና ጭፍጨፋው እንዳይሰፋ ተደጋጋሚ ጥሪ ሲቀርብለት የነበረ ቢሆንም ትርጉም ያለው ጫና ማሳደር አለመቻሉ በተደጋጋሚ ሲጠቀስ ቆይተዋል። የአብይ አገዛዝ አማራነትን ወንጀል በማድረግ በኮሬ ነገኛና በኦነግ ሸኔ ስም የአማራ ብሔር ተወላጆችን በስፋት ባለፉት 7 ዓመታት ሲጨፈጭፍ የቆየ ሲሆን ድርጊቱን ተከትሎ አማራን ትጥቅ አስፈታለሁ በሚል በቀጥታ ጦርነት ካወጀም በኋላ ዘር ተኮር ጥላቻ ያስታጠቃቸው ስልጣን አስጠባቂ ወታደሮቹ ንጹሐንን በገፍ እየጨፈጨፉ በሚገኙበት በዚህ ወቅትም በተለይም በኦሮሚያ ክልል በአርሲና በሌሎችም ቦታዎች የሃይማኖት አባቶች ሳይቀር በአማራ ማንነታቸው ሳቢያ የጥቃት ኢላማ በመሆን ተደጋጋሚ ጭፍጨፋ ዛሬም ድረስ እያስተናገዱ ይገኛል። የአማራ ፋኖ በጎንደር አንድነት የበላይ ጠባቂዎች ምክር ቤት ሰብሳቢ አባት አርበኛ አንድነቱ ተጠናክሮ እንዲቀጥል ህዝቡ ድጋፉን እንዲሰጥ ጥሪ አቅርበዋል። በሂደቱ ያልተካተቱ ግለሰቦች የአማራ ፋኖ አንድነት በጎንደርን እንዲቀላቀሉ ወደ አንድ የመጣው ተቋም ትልቅ ተቋም መሆኑን ጭምር ገለጹ። የአማራ ፋኖ በጎንደር አንድነት 25 ክፍለ ጦሮችና 9 ብርጌዶች ጭምር ተካተውበት የተቋቋመ ትልቅ ተቋም መሆኑን ወደዚህ አንድነት ለመምጣት ብዙ ውጣ ውረዶች መታለፋቸውና ከበላይ ጠባቂ አባት አርበኞች በተጨማሪ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ አመራሮች፣ ታጋዮች፣ አንድነት ሂደቱን ለማምጣት የተሳተፉ የኮሚቴ አባላት ጭምር ከፍተኛ አስተዋጽኦ ማድረጋቸውና ይህ አንድነት የአማራ ጎንደር አንድ ቴዎድሮስ አንድ መሆኑን በግልጽ ያሳየ ትልቅ የአንድነት እርምጃ በመሆኑ ህዝቡ አንድነቱን የበለጠ የተሳካ እንዲሆን የበኩሉን ሲያደርግ የነበረውን ድጋፍ አጠናክሮ እንዲቀጥል የአማራ ፋኖ በጎንደር የበላይ ጠባቂ አርበኞች ምክር ቤት ሰብሳቢ አርበኛ መሳፍንት ተስፉ ጥሪ አቅርበዋል። ይህንን ትልቅ የአማራ ተቋም ያልተቀላቀሉ ጥቂት ወንድሞች ይህንኑ በመቀላቀል ጎንደር አንድ ቴዎድሮስ አንድ መሆኑን በተግባራቸው እንዲያረጋግጡ ጥሪ ያቀረቡ ሲሆን ከዚህ ውጭ የሚደረጉ አፍራሽ እንቅስቃሴዎች ህዝብ ህይወቱን እየከፈለበት ያለው ትግል በመሆኑ ተቀባይነት እንደሌላቸው ጭምር ገልጸዋል። የአማራ ፋኖ በጎንደር አርበኞች ምክር ቤት ሰብሳቢ የሆኑት አርበኛ መሳፍንት ተስፉ፣ የምክር ቤቱ አባል አርበኛ ሸቴ ባዬ፣ የአማራ ፋኖ አንድነት በጎንደር ዋና መሪ አርበኛ ሀብቴ ወልዴና ምክትል መሪ አርበኛ ባዬ ቀናው በተገኙበት በጋራ ሮሃና ኤቢሲ ሚዲያን ጨምሮ ለጋዜጠኞች መግለጫ ሰጥተዋል።
ብዙ ነገሮች አውጥቶ አውርዶ ይህን አንድነት ማዋቀር የሰሩ ልጆቻችን ታምነው በሁለቱም ወገን የተመረጡት ኮሚቴዎች ሳላደንቃቸው አላልፍም። ተቻችለው ተመዛዝነው ተጣጥመው መሪ ከመሪ ከላይ እስከታች አውርደው አዋቅረው እኛም ባለንበት ይበዝ እያለ ሀሳብ ምክር እየረዳን በጎንደር ባህል በመቻቻልና በጥንካሬ ጎን አስተሳሰባቸው ሰፊ በመሆን ጎንደርን በሚመጥን አስተሳሰብ ይዘው መስርተን አንድነቱን ወደ መዋቀር መሪ ተመሪ አደረጃጀት ጽኑ የሆነ የብረት ምሰሶ የጎንደርን ትግልና የአማራ ፋኖን ትግል የብረት ምሰሶ የተመሰረተ መሆኑን እገልጻለሁ እና ይህ ትልቅ ነገር ለእኔ አዲስ ደስታና አዲስ ዕለት ሆኖ የተሰማኝ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ጎንደርን በሚመጥን መሪ የተቀመጡ ልጆቻችንና ወንድሞቻችን የተሰጠውን የኃላፊነት ተግባር ነገ ዛሬ ሳይሉ እንደሚተገብሩ በማመን ይህንም ነገ ደስተኛ የሆነውን ህዝባችን በጎኑ ሆኖ በጎናችሁ ሆኖ አይዟችሁ በማለት በሚችለው ሁሉ አይዟችሁ እያለ በጎን ሆኖ እንዲያግዝልን በዚያው ጥሪዬን እያስተላለፍ ሙሉ ደስታ የተደሰትን መሆናችን እየገለጽ ይህ ደስታ የሁሉም ልጅ ያልገበረ፣ አባት ያልገበረ፣ እናቱን ያልገበረ፣ እሱን ያልገበረ፣ በአማራ ውስጥ የተዘራው ግፍ ያልተበደለ አካል ባለመኖሩ፣ ያልተፈናቀለ፣ ያልተሰደደ ባለመኖሩ ይህ ግን ዋጋው እየተከፈለለት መሆኑን የደስታ ብስራቴን አበስራለሁ።
እንኳን ደስ አላችሁ እያልኩ በዚህ ያልተካተቱ አንዳንዶች የጎንደር አንድነት ቴዎድሮስ አንድ እንጂ ጎንደር አንድ እንጂ ሁለት ጎንደር አናውቅም፣ ሶስት ጎንደር አናውቅም እናውቃለን ባዮች ግን ከስራቸው ተቆጥበው ተመልሰው የጎንደር አንድነት ቢያስደስታቸው የተሻለ ምክር እሰጣለሁ። ክፍት ነው፣ ይጠብቃቸዋል። ጎንደር ለጎንደር ማታካተው ነገር እንደሌለ በአባቶች በበላይ ጠባቂዎች ምክር ቤት ጥሪዬን አቀርባለሁ። ከስህተት ይመለሱ። ይህ አንድነት ያልጣማቸው ያልተመቻቸው ደግሞ ከስራቸው እንዲቆጠቡ፣ ካለዛ ግን ይህ ድርጅት በዋዛ የሚታይ አይደለም። ሕይወት የሚገበርበት ትግል ስለሆነ በቀልድ የሚቀልዱ ሰዎች ካላቆሙ ብዙ ነገሮች እንደሚከተላቸውና ዋዛ ፈዛዛዎች በውስጥ ሆነ በውጭ እንዲያቆሙልን በዚሁ ምክሬን አስተላልፋለሁ። ከዛ ውጭ ይህን ትግል ይህን ድርጅት ባላግባብ ያልተአመነና ያልተደራጁ ሰዎች አስመሳዮች እንወክላለን እያሉ አንዳንድ ነገሮች የሚቀጥፉና የሚዋሹ ተጠግተው ለሌላ አሳልፈው ለመስጠት የሚዳክሩ የሚደክሙ አሉ። ከስራቸው እንዲቆጠቡልን ቀጥ ያለና ወጥ የሆነ አደረጃጀት ተመስርቷል። ጎንደር አንድ ሁኗል። ቴዎድሮስ ልጆቹን ፈጥሯል። አሁን ነገ አንድ ቴዎድሮስ ሁኗል። ነገም ሌላ አማራ አንድነት ደግሞ እናበስራለን ብለን እንመጣለን። በዚህ አጋጣሚ ሙሉ ደስታዬን አስተላልፋለሁ። አመሰግናለሁ።
ባለፈው ቅዳሜ በአዲስ አበባ ከተማ ኤግዚቢሽን ማዕከል ሊካሄድ የነበረው ራሳቸውን የኤርትራው ፕሬዚዳንት የአቶ ኢሳያስ መንግስት አስተዳደር ተቃዋሚዎች መሆናቸውን የሚናገሩት የብርጌድ ንሓመዱ ወይም በእንግሊዝኛው Blue Revolutionary አራማጆች ከአንድ ቀን መዘግየት በኋላ በትላንትናው ዕለት በተመሳሳይ ቦታ ስብሰባቸውን ማካሄዳቸው ታወቀ። ህዝባዊ የተቃውሞ ሰልፎችንና ስብሰባዎችን በተለያዩ ቢሮክራሲያዊም ሽፋኖችም ምክንያት የከለከለችው የተለያዩ የእርስ በርስም ጦርነቶችና ግጭቶች በተለይ በኦሮሚያና በአማራ ክልሎች በብርቱ የተፈታተናትም ኢትዮጵያ ያስተናገደችው የኤርትራን ተቃዋሚዎች ወይም ብርጌድ ንሓመዱ ስብሰባም በኢትዮጵያ የሚኖሩ የኤርትራ ተወላጆችን ጨምሮም ከተለያዩ የዓለም ማዕዘናት የመጡ ወደ 1000 የሚጠጉ ተሳታፊዎች መታደማቸው ከተሰራጨው የተንቀሳቃሽ ምስል መረጃ ለማወቅም ተችሏል። በኤርትራ ውስጥ ዲሞክራሲያዊ ለውጥ ለማምጣት ሀሳብንና እምነትን በነጻነት የመግለጽ መብትን ለማስከበር እቅድ እንዳለው የተነገረው የኤርትራውያን ዲያስፖራ ስብሰባ ከኤርትራ መንግስት ጋር ጤናማ ግንኙነት እንዳላት በአደባባይ ከምትናገረው ኢትዮጵያ ውስጥ ለምን እንዲካሄድም ተመረጠ የሚለው ጥያቄ የብዙዎችን መላምትና ተጠየቃዊ አስተያየቶችን አንሸራሽሯል። ከእንግሊዝ፣ ከካናዳም፣ ከኡጋንዳም የተለያዩ የአውሮፓ አገራት የተውጣጡ የተባሉ የአዲስ አበባው ኤግዚቢሽን ማዕከል የብርጌድ ንሓመዱ አባላትና ደጋፊዎቻቸው ስብሰባን በተመለከተ የኢትዮጵያና የኤርትራ መንግስታትም እስከ አሁን ድረስ የሰጡትም አስተያየትም ባይኖርም አስተያየታቸውን በቀጣዩ ቀናትም እንደሚጠበቅም ተገምቷል። የብርጌድ ንሓመዱ የአዲስ አበባው ስብሰባ ላልተወሰነ ጊዜ መራዘሙን ቀደም ሲል መዘገባችን ይታወሳል። የዓለማችን ቁንጮ ባለጸጋ የሆኑት አሜሪካዊው ቢል ጌትም የትዳሬ መፍረስ የህይወት ዘመኔም ትልቁ ስህተት ነው ሲሉ ጸጸታቸውን ገለጹ። በዓለማችን ከባለጸጋዎች መካከል አንዱ የሆኑትና የማይክሮሶፍትም ኩባንያ መስራቹ ቢል ጌት በህይወት ውጣ ውረዳቸው ዙሪያም ከታይምስ ኦፍ ለንደን ሚዲያ ጋር ባደረጉትም ቃለ መጠይቅ ካለፈው 3 ዓመት በፊት በፍቺ የተጠናቀቀው ትዳራቸው በመፍረሱ እንደሚጸጸቱም ገልጸዋል። ቢል ጌት በትዳር ህይወታቸው 3 ልጆች ያፈሩ ሲሆን ይህ ትዳራቸው መፍረሱም እንደሚቆጫቸውም ተናግረዋል። በ1988 ዓመተ ምህረትም የተጋቡት ቢል ጌትና ባለቤታቸው ግንቦትም 2013 ዓመተ ምህረት ትዳራቸው በስምምነት ያፈረሱም ሲሆን ለትዳራቸው መፍረስም ቢል ጌትም ከአንድ የማይክሮሶፍት ኩባንያ ውስጥም ተቀጥራ ከምትሰራም ሴትም ሰራተኛ ጋር መወስለታቸው መሆኑም ተገልጿል። ቱጃሩ ቢል ጌትም የትዳራቸው መፍረስም የህይወት ዘመናቸው ትልቁ ስህተት እንደነበረም በቃለ መጠይቃቸው ላይ የተናገሩ ሲሆን ትዳሬ ቢፈርስም አሁንም ከቀድሞዋ ባለቤቴ ከሜሊንዳ ጌት ጋር መልካም ግንኙነትም አለኝ ሲሉም አስተያየታቸውን ሰጥተዋል። ስለ ልጆቻችንና በጋራ ማድረግም ስላለብን የበጎ አድራጎት ስራዎችም እንነጋገራለን፣ አብረንም እንሰራለንም ብለዋል። ሁለቱ የቀድሞ ባልና ሚስት አሁን ላይ የየራሳቸው የፍቅር አጋር ያላቸው ሲሆን ቢል ጌትም ከቀድሞ ኦራክል ኩባንያም ስራ አስኪያጅ ፖል ሃርደር ጋር ፍቅር ውስጥ መግባታቸውም ተመልክቷል። እንዲሁም ሜሊንዳም ጌት ደግሞ ከታዋቂው የንግድ ሰው ፊሊፕ ቫውጋን ጋር ፍቅር ውስጥ መሆናቸውም ተሰምቷል። እንደ ታዋቂው የቢዝነስ ተኮር መጽሔት ፎርቢስ መረጃ የቴስላ መኪናና የትዊተር ማህበረ ትስስር ገጽ ባለቤቱ ኤለን መስክ 427 ቢሊዮን የአሜሪካን ዶላር ባለሀብትም ሲሆኑ የዓለማችን ቁጥር አንድ መሆናቸውን ገልጾ የአማዞን ድርጅት መስራቹ ጄፍ ቤዞስ፣ የሜታ ኩባንያ መስራቹ ማርክ ዙከርበርግ፣ የ75 ዓመቱ የፈረንሳዩ ኢንቨስተርና ቅርስ ሰብሳቢው በርናርድ ጄን አርኖት 194 ቢሊዮን ዶላር ባለቤትም ሲሆኑ 107.4 ቢሊዮን ዶላር ባለቤት የሆኑት የ69 ዓመቱ ቢል ጌትም ከዓለም ቁንጮ ቱጃሮች መካከል ተጠቃሾች መሆናቸውን ፎርቢስ መጽሔት ቀደም ሲል ዘግቧል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።